ሱራፌል ተካ እባላለሁ። መቶ ደስታ ፍለጋ ከሚለው የጽጌረዳ ኃይሉ መጽሐፍ አጫጭር ልቦለዶች ላይ የተወሰነች ገጽ አነብላችኋለሁ። አመሰግናለሁ። ስለ እመብርሃን፣ ስለ ጭንቅ አማላጇ እንዲህ እንዳሉ 6 ሰዓት ሆነ። በበራፋቸው እንደ ሌላው ቀን የሚመላለስ አልነበረም። 5 ሳንቲም ሳያገኙ ወደ ቤታቸው ተመለሱ። የሚበሉት አልጠፋም። ከትናንት ወዲያና ትናንት የተገኘ ምግብ አለ። ሳንቲም ግን ቤሳ ቤስቲን የላቸውም። ምሳቸውን በልተው ደግሞ በራፋቸው ላይ ወጡ። ስለ እመብርሃን 10 ሰዓት ሆነ። ሆዳቸውን ገልጠው ማከክ ጀመሩ። አድጎ በተቆለመመ ጥፍራቸው ያከኩት ሆዳቸው ሊጥ የፈሰሰበት አስፋልት መሰለ። ትንሽ ሰዓት ቀርቷቸዋል። ፉርኖ ዳቦ ለመግዛት የሚያስችላቸውን ሳንቲም ለማግኘት ግን አልቻሉም። የትም ሄደው ጠግበው ቢበሉ ማምሻው ላይ አንድ ፉርኖ ዳቦ ገዝተው ካልበሉ ሆዳቸው ባዶ የሆነ ይመስላቸዋል። ረሃብ ይጠናባቸዋል። 10 ሳንቲም 10 ሰዓት ላይ አገኙ። 10 ሳንቲም ቀርቷቸዋል። ለወትሮው በዚህ ሰዓት ብዙ ፍራንክ ያገኛሉ። መንደርተኛው ይወዳቸዋል።
የመንግስታት ብድር። የአፍሪካ መንግስታት በጣም ይገርማሉ። ባህር ማዶ ሂደው ብር ይበደራሉ። ካጡ ምን ይደረግ ይበደሩ ደና። ምንድነው በይፋ ዱቤ ወስደን ማለት እንደ በጎ ዜና? ሞኞች ናቸው ልበል መንግስታት አንዳንዴ ብድር በአደባባይ ያስፎክራል እንዴ?